الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ያው ረመዳን ገብቷል። ይሄ በሽታም ደግሞ አለ። ስለዚህ ቤት የምንውል ሰዎች በተወሰነ መልኩም ቢሆን ጊዜውን የምንጠቀምበት ነው። በቤት ቤተሰቦቻችን ጋር አብረን ተራዊህ መስገድ ነው። ከወላጆቻችን ጋር ይሁን ከወንድሞቻችን ጋር ተራዊህ መስገድ ነው። ያው ተራዊህ ሲሰገድ የሚሰገደው እንዴት ነው? ሁለት ረክዓ ይሰገዳል። ከዛ ያሰናብታሉ ተሕያት ብለው። አሁንም እንደዛ ሁለት ረክዓ ይሰገዳል፣ ያሰናብታል። እንደዛ እያልን አራቴ እንሰግዳለን። ይሄ ማለት ስምንት ረክዓ። ከዛም በኋላ የምትቀረን ዊትር ናት። ዊትሯን ደግሞ በተመቸ መልኩ መስገድ እንችላለን። ካስፈለገ ሶስቱን አከታትለን ሶስቱን ረክዓ አከታትለን እንሰግድና በመጨረሻው ረክዓ ብቻ ተሕያቱ ማለት ካልሆነ እንደ መግሪብ አድርጎ መስገድ፣ እንደ መግሪብ ሶላት፣ ወይም ደግሞ ሁለት ረክዓ እንሰግድና ተሕያቱን ካሰናበትን በኋላ ተመልሰን ብድግ ብለን አንድ ረክዓ ለብቻዋ መስገድ እንችላለን። ስለዚህ 11 ረክዓ ሰገድን ማለት ነው። ይህንን ሁሌ ብንደጋግመው ጥሩ ነው። እኛ እቤት ከተቀመጥን ላይቀር መጠቀሙ ጥሩ ነው። አላህ የሚወደውናል ማለት ነው። ይሄን ካልን ወደ ቂራታችን ስንሄድ ደግሞ አሁን የምንቀራው ቂራት ሰፊና የመጨረሻው ላይ አንዳንድ ኪታቦች አታገኙትም፣ አንዳንድ ኪታብ ላይ ታገኙታላችሁ። ሸርህ ላይ የለም። ለምሳሌ ያህል ሸርሁ ላይ የለም። መትን ላይ ብዙ ቦታ ግን እንደምታዩ ተስፋ አደርጋለሁ። ካልሆነ PDF እኔ የጫንኩት PDF እዛ ለመጀመሪያ ለቂራት እንጀምራለን ብዬ እሱ ላይ ማግኘት የሚቻል ይሆናል ማለት ነው። ከዚህ በተጨማሪ ኢንሻአላህ አንድ የአቂዳ ኪታብ እንጨምርና ኪታቡ ብዛት ሁለት እናደርገዋለን ብያለሁ ኢንሻአላህ። ኸይር፣ ዛሬ ደግሞ ኢንሻአላህ የምንቀራው ስለ ሐጅ ይሆናል ማለት ነው። ሐጅና ዑምራ በኢማሙ ሻፊ መዝሀብ ሐጅም ዑምራም ዋጅብ ነው። አንዳንድ ዑለሞች ሐጅን ብቻ ዋጅብ አድርገዋል። ነገር ግን በሻፊ መዝሀብ ሐጅና ዑምራ ሁለቱም ዋጅብ። ለምን? አላህ Subhanahu Wa Ta'ala أتموا الحج والعمرة لله ብሏልና ሁለቱን አብሮ ጠቅልሎ የጠራቸው የተሻለ ነው። والله أعلم እዚህ ላይ ሁለቱን ማድረጉ የተሻለ ነው። ስለዚህ في شروط الوجوب الحج والعمرة ማለት ዑምራና ሐጅ ዋጅብ ለመሆን መስፈርቱ ምንድነው? والحج والعمرة ሐጅና ዑምራ እኮ واجبان ግዴታዎች ናቸው። في العمر በእድሜ ልክ እኮ مرة واحدة አንድ ጊዜ፣ ጊዜው አንድ ጊዜ ብቻ ሆነ። መራ ማለት ጊዜው፣ واحدة አንድ ጊዜ ብቻ ሆነ። በህይወቱ አንድ ሰው ግዴታ ሆነበታል ሐጅና ዑምራ መፈጸሙ። ነገር ግን ግድ የሚሆነው መቼ ነው? ولا يجبان ግድ አይሆኑም እኮ إلا على مسلم አንድ ሙስሊም መሆን አለበት። حر ጨዋ መሆን አለበት። ባሪያ ሰው አይገደድም። مكلف ግድ የሆነበት ሰው መሆን አለበት። ሙከለፍ ማለት ባሊግ የሆነ علامة البلوغ ቀርተናቸዋል። አንድ ሰው ሶላት ግድ የሚሆንበት መቼ ነው የሚለው 15 ዓመት እድሜ ሐይድ ማየት ምናምን ብለን አይተናል። ሙስጠጢዕ የሚችል ሰው መሆን አለበት። ግድ የሆነበት ሰው የሚችል ሰው ወጪውን አውጥቶ መሄድ የሚችል መዓ ከመቻሉ ጋር እኮ ኢምካን መመቻቸቱ ነው። መሲሪ መሄዱ መመቻቸቱ ነው። መሄዱ ደግሞ መመቻቸት አለበት። ሰውየው መሄድ የማይችል ከሆነ አይቻልም። መሄድ የማይችል ሰው ከሆነ አይችልም። የግድ መሄድ የሚችል ሰው ደግሞ መሆን አለበት። ከዛም በኋላ ወተኽሊየቲ መራቆቱን ወይ ደግሞ እኮ ሰላም መሆኑ ነው። አጠሪቂ መንገዱ ሰላም መሆን አለበት። ሐጅ ዋጅብ ለመሆን የመጀመሪያ ግዴታ ሙስሊም መሆን አለ፣ ጨዋ መሆን አለበታል። ከዛ በኋላ መቻል አለበት። ገንዘብ ወጪውን መሸፈን የሚችል ሰው መሆን፣ ድሃ ከሆነ አይገደድም። ቤተሰብ የሚቀልብ ሰው ሐጅ ሂድ አይባልም። ትርፍ ብር ከሌለው ማለት ነው። ስለዚህ በቂ ገንዘብ መግኘት አለበት። ገንዘብ ከተገኘ በኋላም إمكان المسير መሄድ የሚችል ሰው መሆን አለበት። ሀብታም ሆኖ አላህ ይጠብቀንና paralyze የሆነ ሰው፣ ሽባ የሆነ ሰው፣ መሄድ የማይችል ወይ ኮማ ውስጥ የገባ ሰው ወይ ደከመ የተኛ ሰው ሂድ አይባልም ማለት ነው። በእርግጥ አንዳንድ ዑለሞች ለሱ ግዴታ ነው ያሉ ዑለሞች አሉ። ግን ምን ይሆናል? እሱ ሰው ቀጥሮ ሐጅ እንዲያደርጉለት ያደርጋል። በዚህ ሂደው ሰውየው ግን ግዴታ ሆነበት። ሰውየው ግን ግዴታ ሆነበት። ከዛ በኋላ تخلية الطريق መንገዱ ሰላም መሆን አለበት አለ። አሁን ለምሳሌ ያክል መንገድ ጦርነት ካለ አይኬድም። አሁን ደግሞ አላህ ያንሳልን ይሄን በላ በሽታ መጥቷል። ስለዚህ በዚህ ሰዓት የሳውዲ አስተዳደር የሚያስተዳድራት ሰው ሐጅ እንዳያደርግ አስቸጋሪ ስለሆነ ብለው ዑለሞች ፈተዋ ተሰጡ። ያን ያለው ሰው ሁሉ ሐጅነቱ ዋጅቡ ይቀርለታል ማለት ነው። ለሚቀጥለው ዓመት ነው ዋጅብ የሚሆን፣ የአሁን ዓመት ዋጅብ የሚሆንበት ሰው የለም ማለት ነው። በአጋጣሚ ሰው ከሚሞት ዋጅብ ያልነበረ ነው። ስለዚህ ወንጀለኛ አይሆንም ማለት ነው። فصل في أركان الحج والعمرة የዑምራና የሐጅ ደግሞ አርካን የምናይበት ነው። አርካን እዚህ ላይ ግን ለየት ይላል። ሐጅ ላይ አርካን ነው ከተባለ መፈጸሙ ግዴታ ነው። ካልፈጸምነው ደግሞ ነገሩ ሐጅ እንኳ በእኛ ላይ ግድ ይሆናል። ወከዛሊክ ደግሞ ሐጁ ካበላሸነውና እነዚህ ሳንፈጽም ከቀረንና ወደ ሀገራችን ከተመለስን ለሚቀጥለው አመት ሐጅ ዋጅብ የሚሆንብን። ስለዚህ መጠንቀቅ አለብን። አርካን የሚባሉ ነገሮች በአግባቡና በስርዓት መፈጸም አለብን ማለት ነው። وأركان الحج የሐጅ አርካኖች والعمرة የዑምራም ستة ስድስት ናቸው። الإحرام መነየት ነው። ኢሕራም ማለት መነየት፣ ሐጅ ላደርግ ነው ብሎ ሰውየው ከቀልቡ ካሰበ አንድ ይሄ ግዴታ ነው፣ ማሰብ አለብን። ሐጅ ይሄ እንኳን ብዙ ጊዜ ሰው 5 ዓመት 6 ዓመት ነይቶ ስለሚያገኘው ብዙ የሚረሳው አይደለም። ብዙ ዓመት ተነይቶ ነው ሐጅ የሚገኘው ከብሩም አንፃር ከብዙ ጉዳዮችም አንፃር። والوقوف መቆም ነው። بعرفة አረፋ የሚባል ተራራ አለ። ዘጠነኛው ቀን ላይ አረፋ ላይ መቆም ግዴታ ነው። ዙልሕጃ ሲነይ ሰውየው ልክ ዘጠነኛው ቀን ላይ ሲደርስ አረፋ ተራራ አለ። ይሄ ተራራ ላይ ይቆማል። ያኔ መቆም አርካን ነው፣ ግዴታ ነው። አልሐጁ ሐጅ የሚያስብለው ነገር አረፋ ነው አንዱና። ስለዚህ እዚህ ጋር መቆም ግድ ይለናል ማለት ነው። ወጠዋፉን ጠዋፍ ኢፋዳ ጠዋፍ ኢፋዳ የሚባል አለ። ጠዋፍ ስንት? ሶስት ጠዋፍ ነው ያለው። የመጀመሪያው ጠዋፍ መቼ ነው የሚካሄደው ከተባለ የመጀመሪያው ጠዋፍ ልክ እንደገባ ነው። ልክ ካዕባ ልክ መካ እንደገባን የመጀመሪያው ጠዋፍ እናደርጋለን። ጠዋፍ القدوم ይባላል። ጠዋፍ ካደረግን በኋላ ሳዒ እናደርጋለን። ሳዒ አድርገን ከሮጥን በኋላ ከዛ ደግሞ ወደ አረፋ ላይ ከቆምን በኋላ ተመልሰን ጠዋፍ ማድረግ አለብን። ይሄ ጠዋፍ ጠዋፍ ኢፋዳ ይባላል። ካዕባን መዞር ሰባቴ ማለት ነው። ይሄ ግዴታ ነው። ይሄ አርካን ነው። ይሄንንም መተው የለብንም ማለት ነው። ወሳዒ መሮጥ አሁን ያለው ልክ እንደመጣን መካ እንገባለን። ልክ መካ እንደገባን ጠዋፍ እናደርጋለን። ሰባቴ ጠዋፍ ካደረግን ሁለት ረክዓ ነው የምንሰግደው። ሁለት ረክዓ ከሰገድን በኋላ ሳዒ እናደርጋለን። በይነ ሶፋ ወልመርዋ በሶፋና በመርዋ መካከል ነው። ያን ነው ሶፋ ላይ ይጀመራል፣ መርዋ ያቆማል። አንድ ይላል፣ ይመለሳል ወደ ሶፋ ሁለት ይላል። እንደዛ እያለ ሰባት ይሮጣል። ይሄ ሳዒ መሮጥ የሚባለው ነገርም ግዴታ ነው ማለት ነው። ወልሐልቁ ይሄን ከሰራን በኋላ መላጨት አለ። አው ተቅሲሩ ወይ ማሳጠር። ያው መላጨት በላጭ ነው። ወልሐልቁ መላጨት ነው። አው ተቅሲር ወይም ማሳጠር፣ ፀጉር ማሳጠር፣ በላጭ ግን መላጨት ነው። ወተርቲቡ ተርታው መጠበቅ ነው። في معظم الأركان ዋና ዋና አርካኖች ላይ ተርቲቡ መጠበቅ አለበት። እነ ኢህራም ላይ፣ እነ ውቁፍ ላይ፣ እነ ሳዒ ላይ እነዚህ ተርታቸው መጠበቅ አለበት ነው ሰውየው። ስለዚህ ይሄን ያደርጋል። وأركان العمرة የዑምራ አርካንሳ أركان الحج የሐጅ አርካኖች ናቸው በሙሉ። አሁን ያወራናቸው የሐጅ አርካኖች በሙሉ የምን አርካን ናቸው? የዑምራ አርካን ናቸው። ምን ሲቀር? إلا الوقوف መቆም ሲቀር። ስለዚህ ምን እንላለን? وأركان الحج ستة والعمرة خمسة። የሐጅ አርካን ስድስት ሲሆን የዑምራ አምስት ይሆናል። የዑምራ ምን ሆነ? ኢሕራም ማድረግ፣ ጠዋፍ الإفاضة፣ ሳዒና ሐልቅ ናቸው ማለት ነው። في واجبات الحج وواجبات الحج የሐጅ ግዴታዎች እኮ سبعة ሰባት ናቸው። الإحرام መሐረም ነው። من الميقات ቦታው ላይ ድንበር አለ ቦታ የሚለይበት። ለምሳሌ የየመን ሰዎች የለምለም የሚባል ቦታ አለ፣ እዛ ነው የሚለይቱት። ስለዚህ ሁሉም ሰው የሚነይትበት ቦታ አለ። ያ ቦታ ላይ ሲደርስ መነየት ግዴታ ነው። والمبيت ማደር ነው። بمزدلفة ሙዝደሊፋ የሚባል ቦታ አለ፣ እዛ ላይ ማደር ነው። ويحصل ይገኛል እኮ ይሄ بلحظة በቅጽበት እዛ በመገኘት ብቻ ይገኛል። بعد በኋላ ከሆነ منتصف الليل ሌሊቱ ከግማሽ ሌሊት በኋላ ከሆነ ግን ሙዝደሊፋ ላይ ዝም ብሎ ያረፈ ሰውና ቁጭ ብሎ ብድግ ቢልም ይገኝለታል ከግማሽ ሌሊት በኋላ ከሆነ። በላጩ ግን ማደር ነው። ሙዝደሊፋ ላይ ስምንተኛ ቀን ዙልሒጃ ስምንተኛ ቀን ሙዝደሊፋ ላይ ይታደራል። ያኔ እዛ ማደርም የተወደደ ነው። ورمي መወርወር ነው። جمرة العقبة ጀምረቱል ዐቀባ ላይ ጠጠር መወርወር ነው። سبعا ሰባቴ يوم النحر የእርድ ቀን ላይ 10ኛው ቀን ላይ እርድ ቀን ነው። እኛ ዒድ አልአድሃ ብለን ስናከብር የእርድ ቀን ላይ 10ኛው ቀን ላይ ሰባት ጠጠር መወርወሩ የተወደደ ነው። ያኔ ግዴታ ነው። ያኔ የእርድ ቀን 10ኛው ቀን ላይ ማለት ነው። 10ኛው ቀን ላይ ورمي الجمرة አሁንም ከድንጋይ ጠጠሮቹ መወርወር ነው። ثلاث أيام ሶስት ቀን እኮ أيام التشريق ثلاث ሶስት أيام التشريق በ أيام التشريق ደግሞ أيام التشريق ማለት ለምሳሌ ያክል ዒድ አልአድሃ የዓረፋ በዓል መቼ ነው እንበል? ዒድ አልአድሃ የእርድ ቀኑ መቼ ነው እንበል? ሐሙስ ከሆነ ጁምዓ፣ ቅዳሜ፣ እሁድ أيام التشريق ይባላል። አረፋ አትቆጠርም፣ ቀኑ አይቆጠርም። ሰኞ ዒድ አልአድሃ ቢሆንና ሰግደን ብንመጣ ከዛ በኋላ ይታረድና ሰው ያከብራል። ሰኞ ከሆነ ያከበርነው ማክሰኞ፣ እሮብ፣ ሐሙስ እነዚህ أيام التشريق ይባላሉ።
በእነዚህ ቀን መጾም ክልክል ነው፣ መብላት መጠጣት ነው። በእነዚህ ቀን ግን ሐጅ ላይ ያለ ሰው ምን ያደርጋል ማለት ነው? ጠጠር ይወረውራል በየቀኑ ማለት ነው። والمبيت ማደር ነው። بمنى ሚና ላይ ያድራል እኮ ليالي እነዛን ቀናት ተሽሪቅ የላሊ ተሽሪቅ አሁን ያላቸው ሶስት ቀናቶችን ግን ድንጋይ የወረወረ ተመልሶ የት ነው የሚያድረው? እዛው ሚና ላይ ያድራል ማለት ነው። والتحرز መጠንቀቅ አለበት عن المحرمات ሐራም የሆኑ ነገራቶችን እኮ ኢሕራም عن المحرمات الإحرام ኢሕራም ያደረገ ሰው ሐራም የሆነበት ነገር አለ። ከዛ ነገር መቆጠብ ደግሞ ዋጅብ ነው። ለምሳሌ ያክል ጥፍርን መቁረጥ፣ ፀጉርን መቁረጥ ሐጅ ላይ ከገቡ በኋላ አይቻልም። አጠቃላይ ማንኛውም ሰውነት አካል ያለ ፀጉርን መንካት አይቻልም። ሽቶ መቀባት አይቻልም። ቅባት ብዙዎቹ ዑለሞች ቢሄዱበት ቅባት መቀባት አይቻልም። እንደዚሁም ደግሞ ለወንድ ልጅ ምን ያህል የተሰፋ ልብስ መልበስ አይችልም። ሴት ልጅ ትችላለች። ሴት ልጅ ኒቃብ ማድረግ አትችልም። ጓንትም ማድረግ አትችልም። እነዚህ ሁሉ ክልከላ ናቸው። ኒካህ ማሰርም አይቻልም፣ መገናኘትም አይቻልም። እነዚህን ክልከላቶች በሙሉ ሰውየው መራቅና ከነዚህ ነገር መቆጠብ አለበት። ወጠዋፊ ጠዋፍ ማድረግ ነው። አልወዳኢ የስንብት ጠዋፍ ቅድም ያን አያመ ተሽሪቅ 3 ቀን ካደርን በኋላ ቀጥታ እንሄድና ምን እናደርጋለን? ጠዋፍ እናደርጋለን። ጠዋፍ አልወዳዕ እናደርጋለን። ከዚህ በኋላ ሐጅ ፕሮግራም የለንም፣ ጨርሰናል ማለት ነው። እንግዲህ እሳቸው እንደዚህ ነው ያደረጉት። ዋጅቡን አርካኑን ይለያዩ ነው ያደረጉት። ኢንሻአላህ ተርታውን ለሚቀጥለው ከእንትኖቹ ጋር አብሮ መቅራት እንችላለን። መጀመሪያ ኪታቡን ነቃው ተብሎ ነው። ወዋጅባቱ العمرة የዑምራ ግዴታዎች اثنان ሁለት ናቸው። አልኢህራሙ መነየት ነው። ሚነል ሚቃቲ ሚቃት ቦታው ላይ መነየት ነው። ቅድም ያልኳችሁ የመን አለ፣ ጁሕፋ የሚባል አለ። እነዚህ ቦታዎች ሁሉ ረሱል ሰለላሁ ዐለይሂ ወሰለም መድበዋል። በየመን በኩል ለሚመጣ፣ በመዲና በኩል ለሚመጣ፣ በኢራቅ በኩል ለሚመጣ፣ ለአራቱም አቅጣጫ የሚመጣ ሰው ቦታ ተመድቧል። እዚህ ቦታ ነው ተብሎ። ስለዚህ እዚያ ቦታ ላይ ሲደርስ መነየት ግድ ይለዋል። ወተሐሩዙ መቆጠብ ነው መጠንቀቅ ነው ደግሞ አኒል ሙሐረማቲ ክልክል ከሆኑ አኒል ኢህራሚ ኢህራም ከሚያደርሱ ደግሞ ከሚከለክሉ ነገሮች ከዛ ነገር ደግሞ መከልከል ግድ ይላል ማለት ነው። ፈስሉን ፊ ሱነን الحج የሐጅ ደግሞ ሱናዎቹ ወሱነን الحج የሱና እኮ ሐጅ የሐጅ ሱናዎቹ ከሲረቱ ብዙ ነው። ሚንሃ ከዛ ውስጥ አልኢትያኑ ማምጣቱ ቢተልቢያ ተልቢያ ማድረግ ነው። ለበይክ اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك የሚለውን እሱም ማለት ነው። ወተቅዲሙ ማስቀደም ነው አልሐጅ ሐጅ ማስቀደም ነው አለ العمرة ከዑምራ ላይ ሐጅ የነየተ ሰው ሐጅን ፈጽሞ ከዛ ዑምራን ይፈጽማል ማለት ነው። ካልሆነ ግን ቂራን የሚባል አለ፣ ተመቱዕ የሚባል አለ፣ ወከዛሊክ ደግሞ ኢንፍራድ የሚባል አለ። ያ ለየብቻው ግን አሁን ግን ሐጅ የነየተ ሰው ሐጅን አድርጎ ከዛ ተመቱዕ ያደርጋል ማለት ነው። ዑምራን ያደርጋል አፍዋን። ወጠዋፉ ጠዋፍ መልቁዱሚ ጠዋፍ አልቁዱም ልክ እንደመጣ ሰው የሚያደርገው ጠዋፍ ማለት ነው። ቅድም ያልነው መጀመሪያ ላይ ምን ብለን ልክ መካ እንደገባን የመጀመሪያ ስራችን ጠዋፍ ማድረግ ነው። ሰባት የጠዋፍ ካደረግን በኋላ ሁለት ረክዓ እንሰግዳለን። ኢብራሂም መቃም ኢብራሂም ይባላል። እዛ ቦታ ቆም ብለህ ሁለት ረክዓ እንሰግዳለን። እቺ ጠዋፍ አልቁዱም ሱና ናት። ሰውየው ባያረጋት ሐጁ አይበላሽም ማለት ነው። ወረክዓታ ሁለት ረክዓ ናቸው። አጠዋፍ ሁለት ረክዓ ሆነ ያላቸው ከጠዋፍ በኋላ ሁለት ረክዓ መቃሙ ኢብራሂም ላይ ሁለት ሂዶ ሁለት ረክዓ የሚሰግዳት ነው ደግሞ። ወልቡስ መልበስ ነው። ኢዛሪን ሽርጥና ወሪዳኢን ጋቢ እኮ ነው ለወንዱ አብየደይኒ ነጫጮች ሁለቱን መልበስ ነው ደግሞ። ሴቷም ብትለብስ ግን ያው ሰውነቷን የሚሸፍን መሆን አለበት። በአጠቃላይ ከእጅና ከፊቷ ውጭ ሌላው ሰውነቷ በአጠቃላይ መታየት አትችልም ማለት ነው። ኢንሻአላህ የኪታቡ ላይ ያለውን ቶሎ ቶሎ ብለን አይተነዋል። ኢንሻአላህ ካለልን ደግሞ በተርታ አንድ በአንድ እናየው ይሆናል። ሰውየው እንዴት ማድረግ እንዳለበት ሐጅን ተነይቶ ከዛ ምን ያደርጋል፣ ከዛ በሁለተኛው ቀን በሶስተኛ ቀን ምን ያደርጋል ለየብቻ ኢንሻአላህ ምን ይሆናል። ወይ ካልሆነ ደግሞ በስዕል አድርጌ ኢንሻአላህ እልከውና ከዛ ከስር ኦዲዮ አደርግበታለሁ። ዱዓ እንደራረግ። በተረፈ ይሄ የመጣው በላ አላህ እንዲያነሳው ወላሁ አለም። ያው ጥያቄ ካለ በዛ በእንትኑ መስጠት መላክ ይቻላል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።